መገንኔ መገው መገንኔ እሳቱን ለኩሰው በጠራራው ፀሐይ፣ በጠራራው ፀሐይ፣ መገንኔ እሳቱን ለኩሰው በጠራራው ፀሐይ፣ ስንቱን ሰው አስፈጁት አድርገው እንዳይታይ።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ እንደምን ሰነበታችሁ? ሸለቋማውን መንገድ መጥተናል። አሁን ይህ የምታዩትን ተራራ ልንወጣ ነው ምሽቱን። ምክንያቱም የፋኖ ህይወት እንደዚህ ነው። የአማራ ፋኖ ወሎ እዝ የልጅ ኢያሱ ክፍለ ጦር ቆይታ የምናደርግ ይሆናል። ጉዟችንን አብረን እንቀጥል። ወዳጆቼ፣ ትግል እንደዚሁ በአፍ ብቻ የምናደርገው አይደለም። ተግባር ላይ መሬት ላይ በመውረድ ከኛ የሚጠበቀውን ኃላፊነታችንን መወጣት ከሁላችን የሚጠበቅ ተግባር ነው። ምክንያቱም ሰው የመሆን ክብር በተነፈግንባት በዚች ሀገር ሰው የመሆን ክብራችንን ብቻ ሳይሆን አማራ የመሆን ማንነታችንን በማስከበር ሌሎች ኢትዮጵያውያን ጋር መነሻችንን አማራ አድርገን መዳረሻችንን ምስራቅ አፍሪካ በማድረግ ታላቋን ኢትዮጵያ ለዘላለም እንድትኖር ማድረግ ከሁላችንም ይጠበቃል። ብዙዎች ትግሉን ደግፈዋል፣ አንዳንዶች ግን አልገባቸውም። እኔ አልሐምዱሊላህ ሙስሊም ነኝ። ምናልባትም ጎንደር ላይ የጎንደር መቃብርን የቅርብ ጊዜ ትውስታችን ነው። ሞጣ ላይ የተፈጸመው የመስጂድ ቃጠሎ ለሁላችንም የእግር እሳት ነው። ነገር ግን ቆም ብለን እንድንጠይቅና ራሳችንን ማለት እንድናሰላስል የምንፈልገው ነገር ፋኖ በዚህ ሰዓት ያኔ ከነበረው ይህን ነገር ለማድረግ መንጋ ነው አይደለም ያኔ ያደረገው። ነገር ግን ፋኖ በትጥቅም በስንቅም በሰው ኃይልም የተሻለ አቅም ገንብቶ ያለበት ተጨባጭ ነው አሁን። ምክንያቱም አማራ ክልል የትኛውም የወረዳ ከተሞችን ጨምሮ ሙሉ ለሙሉ አማራ ክልል የአርሶ አደር የገበሬ ማህበር የመሬት ግብር እንዳይከፍሉ ዘንድሮ በዚህ ዓመት አስተጓጉሏል፣ አግዷል። ብልጽግና አንዲት ብር ከአርሶ አደራችን ላይ ግብር አልሰበሰበም ዘንድሮ። ይህ ማለት የፋኖን አቅም ያሳያል። ይሄ አቅም እያለው ለምን መስጊዶች አላቃጠልም? ለምን አልጨፈጨፈም? የመስቀሉን ጦርነት ዛኔውን ታሪክ አሁን ላይ እያመጣው ነው ብለን ምናልባትም የምትሉ ሰዎች አሁንም አላችሁ። ምናልባት ቀደም ሲል ብለን ሊሆን ይችላል። ይሄን ግን ማለት መሬት ላይ አለ ወይ? ምክንያቱም አሁን ላይ አቅሙ ስላለው መንግስትን አብረክርኮ ያለ ኃይል በመሆኑ አንድ ነገር ልንገራችሁ። እንደዚህ በአማራ ትግል ዙሪያ ላይ ስናወራ የእንቁራሪቱን ጩኸት ለማስቆም በእንቁራሪቱ ልክ መጮህ ምን ልል ፈልጌ ነው? በጣም ስለደከመኝ እያረፍኩ ምን ልበል ብዬ ነው። ወንድሞች ከፊት ናቸው። ምን ልል ማለት ፈልጌ ነው? ይቺ ሀገር የሙስሊሙም የክርስቲያኑም ሀገር ነች። እንደ ታሪክ ክርስቲያኑም ሙስሊሙም ተቻችሎ የኖረባት ታሪክ ብዙ ያሳያል። እኔ የነ ይመር፣ የነ አበበ፣ የነ ታደሰ፣ የነ ታደሉ፣ የነ አበባ፣ የነ ገዛኸኝ ልጅ ነኝ። ምናልባት እነዚህ ስሞች ያልገባችሁ ነገር ሊኖር ይችላል። እነዚህ ስሞች አማርኛ ናቸው እንጂ ከመጽሐፍ ቅዱስ ወይም ከቁርአን የተቀዱ አይደሉም። አንድ ታሪክ ላስታውሳችሁ። ወሎ ላይ የጭሰኛ ተብለው ሙስሊሞች ጭሰኛ ተብለው መሬታቸውን በዜግነታቸው መሬታቸውን እንዳያርሱ ጭሰኛ ሆነው እንዲኖሩ ይደረግ ነበረ እና የዛኔ አባቶች ክርስቲያኖች ዑመርን እንትን ፈጠሩ ማለት ምክንያታዊ ለመሆኑ እንትን አሉና ዑመርን ይመር አሉት። ይመር ብለው ይሄ እኮ ይመር ነው ስሙ፣ መሬት በዚህ የዜግነት መብቱ መሬት ሊኖረው ይገባል በሚል እነ አበባን እነ ታደሰን እነ ምናምን የሚባሉ እነዚህ ስሞችን አወጡላቸውና ሙስሊሞቹን በዚህ አድርገው በዜግነታቸው መሬት እንዳገኙ አርሰው እንዲጠቀሙ፣ አለበለዚያ በጭሰኝነት የሚያገኙት ነገር ነበር። ያን ነገር እንዲቀር ነው ያደረጉት። የዚህ ማህበረሰብ ልጅ ነኝ። ስለዚህ የክርስቲያን ጦር ማለት ነው ካልነ እኛ ደደቦች ከሆነ ክርስቲያኑ የታገለበትን ሀገር ብሎ ማለት መጀመሪያ ምን ማለት ነው? ሀገር ብሎ ማለት ዋጋ በተከፈለው ልክ ነው። ያልደከምንበት ዋጋ ያልከፈልንበትን ሀገር ሀገራችን ልንል አንችልም። የዜግነት ድርሻም መብትም አይኖረንም። ክርስቲያኑ ለመብቱ ሲታገል ምንድን ነው ያለችው አንሻ ሰይድ? ብዙ ጊዜ ብዙ ወንድሞቼ ፖለቲካ እንደዚህ እንትን ለማለት ክርስቲያኖችም የሆኑ ወንድሞች ሲሉ ትሰማለሁኝ። በእርግጥም የቶሌውን ጭፍጨፋ በቅርበት ከሚከታተሉት ሰዎች አንዱ እኔ ነበር። በቀጥታ እንትንና አስባችሁታል? ወላሂ ዳግመኛ አማራ ላልሆን እያለች ወላሂ እያለች ስትገደል ቪዲዮውን ቀርጸው አሳይተውናል አይደለም? ቪዲዮውን ቀርጸው ይሄን እያለች ቀርጸው ነው እንትን ያሉት። ይሄ ምን መልእክት ነው ያለው? ወላሂ ዳግመኛ አማራ ላልሆን እያለች ሙስሊም መሆኑ አላዳናት። አንሳው ስልኩ አንሳው። ሙስሊም መሆኑ አላዳናትም። የሚገርማችሁ ነገር ማለት ሁለት ነገሮች ያድኑ ነበር። ሂድ ሂድ ሂድ። ያድኑ ነበር። አንድ በእምነት፣ ሁለት በሰውነት። ማለት ግን ሰብአዊ ማለት ዓለም አቀፋዊ አሁን ባለንበት ሁኔታ ዓለም አቀፋዊ መብት፣ ሰው የመሆን መብት